ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በምሕረቱና በቸርነቱ ከ2012 ወደ 2013 በእግዚአብሔር ጸጋና ምሕረት ብዙ ጨለማውን እሱ አብርቶልን አልፈናል። ዛሬ ደግሞ መልእክት ይዤላችሁ መጥቻለሁ። እግዚአብሔር መልካም ነው። ክብር ለጌታ ይሁን። ጥቂት ደቂቃ ከእግዚአብሔር ቃል ካካፈልኳችሁ በኋላ ጸልያለሁኝ። መጽሐፍ በዚህ ቦታ ላይ ማቴዎስ ወንጌል ምዕራፍ 21 ላይ ቁጥር 1 ላይ ያለውን ክፍል አነባለሁ። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። ማንም አንዳች ብላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሉት ተብሎ በነቢይ የተነገረ ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የቀደሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችሁ አላቸው ያለ ይቀጥላል። እኔ ዛሬ ከዚህ አጭር ነገር ወደ እናንተ አቀብዬ የምጸልየው ነገር ቢኖር ዛሬ እንደዚህ ብዬ እናገራለሁ፣ ትፈታላችሁ። ደግማለሁ፣ ትፈታላችሁ። ኢየሱስ ጌታ ነው። በዓለም ዙሪያ ሁሉ ሆናችሁ ዛሬ በዚህ ስፍራ ላይ ከኢትዮጵያ ሐዋሳ ይሄን መልእክት ወደ እናንተ ሳቀብል ወሳኝ መልእክት ወደ እናንተ እንዳደርስ የጌታ መንፈስ ውስጤን ጎተጎተኝ። ስለዚህ በቴሌግራም፣ በፌስቡክ እና በዩቱብ ሆናችሁ የምትከታተሉ እርግጠኛ ሆኜ እናገራለሁ፣ ሴትና ወንድ ባሪያዎች መልእክት አለኝ፣ ትፈታላችሁ። የናዝሬቱ ኢየሱስ ዛሬ የሚፈታበት ቀን ነው። ርቀት የማይገድበው ጌታ ይፈታችኋል። በዚህ ክፍል ላይ በጣም አስደናቂ ነው። ጌታችን ኢየሱስ ክርስቶስ ከኢያሪኮ ወደ ኢየሩሳሌም ሲያቀና መጽሐፍ ይናገራል። ባለፈበት መንደር ሁሉ ኢየሱስ ክርስቶስ እጅ በአፍ የሚያስጭን መለኮታዊ ታምራት የሚያደርግ ጌታ ነው። በታምራቱም የማይታማ ጌታ ነው። ድንቅ ሰሪ አምላክ ነውና ወደ ኢየሩሳሌም በዚህ ቦታ ባቀና ጊዜ መጽሐፍ እንደሚናገር ወደ ኢየሩሳሌም በቀረበ ጊዜ ወደ ደብረ ዘይት ወደ ቤተፋጌ ኢየሱስ ክርስቶስ ሲደርሱ ይላል። ያን ጊዜ ምን እንዳደረገ ኢየሱስ ከደቀ መዛሙርት ሁለቱን ላካቸው ይላል። ሁለት ላከ፣ እንዲህም አላቸው ይላል። የሚገርም ነገር ነው። ሁለቱን ሲልክ እንደዚህ አላቸው። በዚህ በቤተፋጌ ላይ ከባድ ነገር ሊፈታ የሚገባ ጉዳይ ስላለ አላቸው፣ በፊታቸው ወዳለችውም መንደር ሂዱ አላቸው። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ አላቸውና ፈትታችሁ አምጡልኝ። የሚገርም ነው። ፈትታችሁ አምጡልኝ። ወደዛች መንደር በገባችሁ ጊዜ የአህያ ውርንጫ ከእናቷ ጋር ታስራ ታገኛላችሁ። ከዛ በኋላ እዛ መንደር ገብታችሁ ፍቱትና አምጡልኝ። ኢየሱስ ጌታ ነው። ምክንያቱም ለነዚህ የመፈታት ቀናቸው ነው፣ ጊዜያቸው ነው፣ ወቅታቸው ነው። ረጅም ዓመት በዛች በቤተፋጌ በምትባል መንደር ላይ ረጅም ዘመን ታስራ ተቀምጣለች።
ረጅም ዘመን ታስራ ተቀምጣለች። የተቀመጠችውም ስውር ቦታ አይደለም። ብዙ እግረኛ በሚፈልስበት ጎዳና አጠገብ የታሰረች እስራት መታወቂያ የሆነች ውርንጭላ እንደነበረች መጽሐፍና ያችን ውርንጫ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ገና ሲቀርብ ነው። የሚገርም ነገር ነው። ወደ ቤተፋጌ ኢየሱስ አልመጣም። ወደ መንደሯ ኢየሱስ አልገባም። ገና ከኢያሪኮ ወደ ኢየሩሳሌም በቀረበ ጊዜ ነው ይላል። ደቀ መዛሙርቱን ሁለቱን ጠራቸውና ሂዱ አለ። ወደዛች መንደር በደረሳችሁ ጊዜ አንድ አህያ ውርንጭ ታስራ ታገኙታላችኋል። ከዛ በኋላ እንደዚህ አላቸው፣ ፍቱትና አምጡልኝ አለ። ከዛ ስትፈቱ ማንም ለምን ታደርጋላችሁ ብሎ ቢጠይቋችሁ ለጌታ ያስፈልጓታል በሏቸው አለ ኢየሱስ ክርስቶስ። ሃሌሉያ። ከዛ መጽሐፍ ስናገር ደቀ መዛሙርትም ወደዛች መንደር ሄዱ። ወዳጆቼ ይሄ ከባድ ነገር ነው። ይህን እንደ ምሳሌ ከወሰድነው ጌታ ኢየሱስ ክርስቶስ በነቢዩ በኢሳያስ ከ700 ዓመታት በፊት ጌታ ኢየሱስ ወደዚህ ዓለም ከመምጣቱ በፊት ትንቢት ተናግሯል። ጌታ ኢየሱስ ክርስቶስ ኢየሩሳሌምን የሚጎበኝበት፣ ኢየሩሳሌምን መቅደስ የሚያጸዳበት፣ ኢየሱስ ክርስቶስ የወንበዴዎቹን በር የሚዘጋበት። ግን በጣም የሚገርመው በነሱ ባህል ወይም ደግሞ በነሱ አካባቢ ላይ ውርንጭ በጣም የተናቀች ናት። ቦታ አይሰጥም። ውርንጭ ላይ ሰው አይቀመጥም፣ ወይም ደግሞ አህያ ላይ ሰው አይቀመጥም፣ እንግዳ አይቀመጥም፣ ነውር ነው። በአህያ ላይ እንግዳ ተቀምጦ አንድን ከተማ ሊጎበኝ አይገባም። ማሻታ ካላባሲያ። ምክንያቱም የሚመጣው ንጉስ ነው። እንዴት ሆኖ አንድ የከተማ ንጉስ ወይም ደግሞ አንድ የሀገር ንጉስ በአህያ ላይ ተቀምጦ ይሄዳል? ሰረገላ ላይ ነው እንጂ። ጌታ ኢየሱስ ክርስቶስ ግን በዛ ከተማ ላይ አህያ ላይ እንግዳ አቀባበል ተደርጎ አይታወቅም። አህያ ላይ ተቀምጦ ውድ ሰው ወደ ከተማቸው አቅንቶ አያውቅም። ውርንጫዋ ይህቺ የተናቀች ናት። ስፍራ ያልተሰጠች ውርንጫ ናት። በብዙዎች አእምሮ ውስጥ ግን በመታሰሯ የታወቀች ናት። ነገር በመበላሸቷ የታወቀች ናት። በመጎሳቆሏ የታወቀች ናት። እንግዲህ ታስራ ያለች ሚፈታት የሌላት ቀንም ለትም የታሰረች ናት። ማንም አይፈታም። ቀንም ለትም የታሰረች ናት። በጋም ክረምትም የታሰረች ናት። በእስራቷ የተጎሳቆለች ናት። በእስራቷ የሚጎበኝ ያጣች ናት። በእስራቷ የሚጠጋትን ያጣች ናት ይመስለኛል። ከቆይታዋ አንጻር እንግዲህ በጋና ክረምት ሲፈራረቅ በላያ ላይ የሚቀመጠው ስንት ነገር እንደሆነ ታስታውሳላችሁ። አዕዋፋት በላዩ ላይ ተቀምጦ ጀርባውን ይቆፍሯታል። ዝንቦች በላዩ ላይ ያርፏታል። በብዙ አይነት ሰውነቷ ተጎሳቁሏል፣ ውስጧ ተጎሳቁሏል፣ ተቀባይነትም የሌላት። ግን መጽሐፍ ቅዱስ ክርስቶስ ኢየሱስ ወደ ኢየሩሳሌም ገና ሲቀርብ ነው ሐዋርያትን ሁለት ደቀ መዛሙርትን ሂዱ አለ። ወደዛች መንደር ሄዳችሁ አንድ ውርንጫ ታስራ ታገኛላችሁ አለ። ማናዳና ማና ማስያ ከአህያይቱ ጋር ታገኛላችሁ። ከዛ በኋላ ምን ያደርጋላችሁ? ፈታችሁ አምጡልኝ አለ። ስትፈቱ ግን ማን ለምን ታደርጋላችሁ ብሎ ለጌታ ታስፈልገዋለች በሏቸው። ማናሼ እንዳላባራባሲያ እኔ መልእክት አለኝ። ዛሬ ለአንድ ሰው የመፈታት ቀን ነው። መታወቂያ ከሆናችሁበት እስራት፣ ሰው ካወቀ፣ ዘመድ ካወቃችሁበት፣ ጓደኛ ካወቃ የታወቃችሁበት የሆነ angle ብኖራችሁ እኔ መልእክት አለኝ። ዛሬ የመፈታት ቀናችሁ ነው። ማናሼ እንዳስያ በነቢዩ እንደተነገረ ኢየሱስ ክርስቶስ ኢየሩሳሌምን ሊጎበኝ መቅደሷን ኢየሱስ ክርስቶስ ሊያጸዳ የሚገባባት ቀን ነው። ግን ጌታ ኢየሱስ ክርስቶስ መለኮት ነው። ከሰማይ የመጣ ነቢይ ነው፣ መሲህ ነው። የሚገርም ነው። ሲመጣ ግን ጌታ ኢየሱስ ክርስቶስ ሰረገላ ላይ ተቀምጦ፣ ፒካፕ ላይ ተቀምጦ አይደለም ኢየሩሳሌምን የጎበኛት። ሃሌሉያ። ገና ሲመጣ ጌታ ኢየሱስ ያችን ዘመናትን የቆጠረችውን፣ የተረሳችውን፣ ከሰው አእምሮ የወጣችውን፣ ቦታ ያጣችውን፣ የተናቀችውን፣ የከሳችውን፣ የተጎሳቆለችውን፣ የዘመናት ጥያቄ ያላትን ያችን ትፈቱና አምጡልኝ፣ ለምን ታስፈልገኛለች። ጄማና ማስያ ዛሬ መልእክት አለኝ። እኔ እስራት አለብኝ በህይወቴ፣ ችግር አለብኝ በህይወቴ፣ በሆነ ነገር ታስሬያለሁ። ምናልባት በሱስ ታስሬያለሁ። ሰው አይጠጋኝም። ተዋርጃለሁ፣ ትንሽ ሆኛለሁ፣ ታምሜያለሁ። ከህመሜ የተነሳ ሰው ጋር አብሬ የምቀላቀልበት ቦታ የሚሰጥበት ሰው አይደለሁም። Image የተበላሸው ሰው ነኝ። Life የተበላሸው ሰው ነኝ። ያ ብቻ አይደለም፣ ቀንበር የከበደብኝ ሰው ነኝ። ቀና ብዬ መሄድ ማልችል ሰው ነኝ።
ዘመን ማላውቅ ሰው ነኝ፣ ዘመን ሲሄድ ዘመን ሲመጣ ማላውቅ ሰው ነኝ የምትላችሁ ካላችሁ መልእክት አለኝ። ዛሬ እውነትን እላችኋለሁ፣ ንጉሱ ኢየሱስ ወደ እናንተ ይመጣል። ሳይንቃችሁ ይመጣል። ሳይጸየፋችሁ ይመጣል። ዤማላባንታርዲና ማንቶር ዶሎቦ ጃናባጋላባላባሸንዳላባላባሲያ በሰው ልብ ቦታ ላይ ኖራችሁ ይችላል። በንጉሳችሁ በኢየሱስ ልብ ግን ቦታ አላችሁ። ፈልጓችሁ ይመጣል። ከዛ ኢየሱስ ክርስቶስ ሂዱና ከዛች መንደር አምጡ፣ ምክንያቱም ዘመን የተቆጠረባት፣ ጊዜ ያለፈባት፣ ብዙ ነገር በላይዋ ላይ የተረማመደባት፣ ራብ፣ ጥም፣ መከራ፣ ጉስቁልና፣ በሽታ፣ ብዙ ነገር በላይዋ ላይ ሄዷል። የመከራን አይነት እንጀራ አድርጋ የበላች፣ ዛሬ መከራዋን ግን የምትረሳበትን ጌታ ኢየሱስ ክርስቶስ ጊዜ አመጣ። መጽሐፍ ሲናገር ፈቶም አመጡ ይላል። የሚገርማችሁ ግን በታሰሩበት ጎዳና መተላለፊያ ነው። ማንም ያያል። አንድም ቀን የጠየቀ አልነበረም። ሲፈቱት ይመስለኛል ስለሚጠይቁ ነው ኢየሱስ ማንም ለምን ታደርጋላችሁ ብሏችሁ ለጌታ ታስፈልገዋለች በሏቸዋል። አንዳንድ ጊዜ በወደቃችሁ ጊዜ ያልጎበኘ በተነሳችሁ ጊዜ ሊጎበኝ ይመጣል። በታሰራችሁ ጊዜ ያልጠየቀ በተፈታችሁ ጊዜ ሊጠይቅ ይመጣል። እኔ ዛሬ መልእክት አለ። በጌታ በኢየሱስ ክርስቶስ ስምና ስልጣን የመፈታታችሁ ቀን ነው ዛሬ። አላቅም ለምን እንደሚያናግረኝ። ከሆነ ነገራችሁ ዛሬ ትፈታላችሁ። ከተያዛችሁበት ሱሳሱስ፣ ከተያዛችሁበት እርግማን፣ ከተያዛችሁበት በሽታ፣ ከተያዛችሁበት ሞት፣ ከተያዛችሁበት ጨለማ ስርዓት ዛሬ በኢየሱስ ስም ንጉሱ ይፈልጋችኋልና ዛሬ ትፈታላችሁ። ከዛም ሐዋርያት ፈቶ አመጡት ይላል። የሚገርም ነው። ንጉሱም ኢየሱስ አምጡ ያለው ጌታ ኢየሱስ በላይዋ ላይ ተቀመጠ ይላል። ራማሻታ ካላባሻ ጂና ማንዳስያ መንደሯ ላይ ቦታ የሌላ፣ ስፍራ የሌላ፣ ትልቅ ትንሽ እንኳን የናቃትን ኢየሱስ ክርስቶስ አምጡልኝ፣ ታስፈልገኛለች፣ ትገባኛለች አለ። ዛሬ ለኢየሱስ ትገባላችሁ። ግድ የለም። በሰዎች ቦታ ያጣችሁ፣ በጤናችሁ ቦታ ያጣችሁ፣ በተለያየ እንግልት ውስጥና ስቃይ ውስጥ ያላችሁ፣ ተረስቻለሁ የምትሉ፣ ዘመን አያልፍልኝም የምትሉ፣ በዚህ አጋጣሚ በራችሁ ተዘግቶ የምታለቅሱ፣ ሁኔታችሁ ተበላሽቶ የምታለቅሱ ለጌታ ታስፈልጋላችሁ። ንጉሳችሁ ኢየሱስ ይፈልጋችኋል። ሻራባዳላባዳላባላባስ ግድ የለ። መጽሐፍ ሲናገር በላይዋ ላይ ተቀመጠ፣ ኢየሱስ ወደ ኢየሩሳሌም አቀና ይላል። መጽሐፍ እንዴት እንደሚናገር ታውቃላችሁ? መንደሩ ላይ የሚያውቃት ያያት ሁሉ ሰው ምን አደረገ ይላል? ልብሳቸውን መንገዷ ላይ ማንጠፍ ጀመሩ ይላል። ትናንትና ታስራ በነበረች ጊዜ የሚያውቋት background ዋ እንደተበላሸ፣ ስፍራ እንደሌላ፣ እንደተጎሳቆለች፣ እንደተራበች፣ የራብና የበሽታ የችግር እንጀራ ስትመገብ የነበረችውን ዛሬ በላዩ ላይ ከተቀመጠው ከንጉሱ የተነሳ መንገድ ላይ ማንጠፍ ጀመሩባት ይላል። ልብሳቸውን አነጠፉ። ልብስ የሌላቸው የዛፍን ጫፍ እየቆረጡ ያነጥፏት ነበሩ ይላል። ኢየሱስ ጌታ ነው። በላዩ ላይ ለተቀመጠው ለኢየሱስ እየተዘመረ ወደ ኢየሩሳሌም ገባ ይላል። የዳዊት ልጅ ኢየሱስ እያሉ እግዚአብሔር ስም የሚመጣ የተባረከ ነው እየተባለ፣ የሚገርማችሁ የተዘመረው ለአህያይቱ አይደለም፣ ለውርንጫዋቱ አይደለም። የተዘመረው በላዩ ላይ ለተቀመጠው ጌታ ነው። ዛሬ መልእክት አለኝ። በላያችሁ ላይ የተቀመጠውን ጨለማ ገፎ፣ ጨለማውን ሰብሮ፣ ጉስቁልናውን ሰብሮ፣ መከራውን ሰብሮ በላያችሁ ላይ እሱ ራሱ ይገለጥና ለሱ ይዘመርለታል። በተለያየ ጭንቅ ውስጥ አንገታችሁን አቀርቅራችሁ ጎንብሳችሁ የኖራችሁ፣ አሁን ግን በላያችሁ ላይ ንጉሱ ይመጣል፣ ለሱ ይዘመርለታል። መጽሐፍ እንደዚህ ይላል። ማኑ ሻንዳላሲያ ይህ ማን ነው ብሎ ጠየቁ። ነቢዩ ኢየሱስ ነው አሉት ይላል። ኢየሱስ ወደ ቤተ መቅደስ ገባ። ኢየሩሳሌም ቤተ መቅደስ ገባና እንደዚህ አላቸው ወንበዴዎቹ፣ የአባት ቤት የጸሎት ቤት፣ የአባቴ ቤት የጸሎት ቤት ነው፣ ነገር ግን እናንተ የወንበዴዎች ዋሻ አደረጋችሁ አለና ኢየሱስ ክርስቶስ ይላል ማናዴና ማናማስ የገንዘብ ለዋጮቹን ገበታ ገለበጠ ይላል። የእርግብ ሻጮቹንም ወንበር ገለበጠ ይላል። ማኒ ጋንዶሲያ ወዳጆች፣ በዚህ ሰዓት የጌታ መቅደስ እናንተ ናችሁ። የጌታ መቅደስ አንቺ ነሽ፣ አንተ ነህ፣ እኔ ነኝ፣ አንተ ነህ። ነገር ግን ሕይወታችን የጸሎት መቅደሱ ኢየሱስ የሚኖርበት፣ ሕይወታችን መንፈሱ የሚያድርበት፣ እሱ የሚዘመርበት፣ የሚመለክበት፣ የሚወድስበት ሆኖ ሳለ ግን በልባችሁ ዙፋን ላይ የተቀመጠውን ወንበዴ ዛሬ የጌታ መንፈስ ይመተዋል። የበሽታን ወንበዴ፣ የእርኩሰትን ወንበዴ፣ የሱስን ወንበዴ፣ የልባችሁን ወንበር ይዞ በሕይወታችሁ ላይ የሚነግደውን ሉሲፈራዊ አሰራር፣ የጋኔን አሰራር የጌታ መንፈስ ሊኖርበት የተገባውን የልባችሁን መቅደስ ሊዘመርለት የሚገባ የጌታ መኖሪያ ሆናችሁ ሳላችሁ ነገር ግን እርኩሳን መናፍስት መኖር የጀመሩበት በልባችሁ ዙፋን ላይ የተቀመጠውን የወንበዴውን ወንበር፣ የበሽታን ወንበር፣ የሞትን፣ የአጋንንትን፣ የጋኔኑን ወንበር የናዝሬቱ ኢየሱስ ክርስቶስ ይገለብጣል። ምክንያቱም የጌታ ቤት መቅደስ ናችሁ። ማራሼዳላባራዴረበጀላባላባላባላባላባላ ኤሌቬንታንዱርዳላባጀና ቡራ ሻንዳላባራባላባራባራባራ ቡራ ባላባላባላባላባላባስ ማታካንዱሩ ሾራ ባላዳላባጃላባላባላባላባላባላባላባ ድንቅ ይሆናል። ድንቅ ይሆናል። እውነቴን ነው የምላችሁ፣ ትፈታላችሁ። እንደታሰራችሁ አትቀጥሉም፣ ትፈታላችሁ። እቺ ውርንጫ የኛ የሰው ምሳሌ ናት። ኢየሱስ ክርስቶስ የተገፉትን፣ የተናቁትን፣ ቦታ ያጡትን እንደሚፈልግ፣ ኃጢአተኞቹን እንደሚፈልግ፣ ዳር የተጣሉትን የሚፈልግ፣ ወደ መሃል ያልገቡትን የሚፈልግ ጌታ እንደሆነ ብዙ ብዙ ውበት ያላቸው፣ አለባበስ ያላቸው፣ ቀልጣፋ አማርኛ ያላቸው ኢየሱስ ክርስቶስ አልፈለገም። ዘመን የቆጠረችውን የተናቀችውን ውርንጫ አምጡልኝ፣ ታስፈልገኛለች። ዛሬ መልእክት አለኝ። በዓለም ዙሪያ ሆናችሁ የምትከታተሉ ታስፈልጋላችሁ። አሁን እንጸልያለን። ማንኛውም በላያችሁ ላይ የተቀመጠ መርገም ቀንበር መሰበር ይጀምራል። ልባችሁን የያዘ ዘንዶ መወጋት ይጀምራል። መተት፣ ድግምት መመታት ይጀምራል። ከኔ ጋር አብራችሁ ጸልዩ። እናገራለሁ በጌታ በኢየሱስ ስም ዛሬ ትፈታለህ። ዛሬ ትፈችዋለሽ። በደንብ ስሙ። ከዓለም ውጭ ያላችሁ፣ ዓለም ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በተለያየ እስራት ውስጥ ጭንቅ ውስጥ ያላችሁ እኔ መልእክት አለ፣ ታምር ይሆናል። ለብዙ ሰው በዚህ በፌስቡክ እና በዩቲዩብ በቴሌግራም ላይ ሲጸልይ ብዙ ሰው ከታሰረበት ተፈቷል። ብዙ ሰው ደውሏል። ብዙ ሰው comment ጽፏል። ብዙ ሰው ታምር በሕይወቱ ተደርጎ ተናግሯል። ዛሬ ግን እነግራችኋለሁ፣ ጌታ ተናግሮኛል፣ ትፈታላችሁ። 2013 ታስረ አትቀጥልም። በሱስ ታስረ፣ በበሽታ ታስረ፣ በመርገም ታስረ፣ በአሳዳጁ መናፍስት ታስረ፣ በእምባ በለቅሶ በዋይታ በሐዘን ነገር በመበላሸት አትቀጥልም። በኢየሱስ ስም እናገራለሁ። እንጀራህ ይፈታል፣ ቢዝነስ ይፈታል፣ እድልሽ ይፈታል፣ የተዘጋ በርሽ ይከፈታል። መልእክተኛ ነኝ፣ እናገራለሁ። አሁን የሆነ ነገር ይከሰታል። ከዚህ ጸሎት በኋላ እድልሽን የዘጋው በኢየሱስ ስም ይመታል። በርሽን የዘጋ ድካም ብቻ ትርፍ ያደረገ ነገር ግን በከንቱ ስጋችሁ እየደከመ እንዲሄድ ጊዜያችሁ እያለፈ እንዲሄድ የሚያደርግ ዛሬ ይመታል። በኢየሱስ ስም ንጉሱ ይፈልጋችኋል። ታሪክ ይቀየራል። ያችን ውርንጫ ባመጡት ጊዜ ተቀመጠባት። እንደተቀመጠ ገና እንደጠራ ነገር እንደተቀየረባት የናቁ ሁሉ ልብሳቸውን እንዳነጠፉ፣ የዛፍን ቅጠል እንዳነጠፉ፣ ጫፉን እንዳነጠፉ እኔ መልእክት አለኝ። ያሳደዳችሁ፣ የተቿችሁ፣ ያልፈለጓችሁ፣ ስማችሁን ያጠፏችሁ፣ ያሽሟጠጧችሁ ሁሉ መጥቶ እስኪያጨበጭቡ ድረስ ጌታ ጎበኝሽ እስክል ድረስ እግዚአብሔር የናዝሬቱ ጌታ ኢየሱስ ታምርን ይሰራል። ማራሼ ዳላባራባራባስ አሁን ከእኔ ጋር አብራችሁ ጸልዩ። በጌታ በኢየሱስም በሕይወታችሁ ታምራት ማለፍ ይጀምራል። ማንኛውም በሕይወታችሁ ላይ የጠላት የጨለማ መርገም ይሰበርና የሰማይ አምላክ እግዚአብሔር ያየው በሕይወታችሁ አሁን መፈጸም ይጀምራል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ድንቅ ነው። ጌታ ኢየሱስ ክርስቶስ ጠራት ይላል። በነቢዩ እንደተነገረ ለጽዮን ልጅ አለ የምስራች ሆነ ይላል። ዛሬ ለእናንተ የምስራች ይሆናል። ለቤታችሁ የምስራች ይሆናል። ለትዳራችሁ የምስራች ይሆናል። ለቢዝነሳችሁ የምስራች ይሆናል። እናገራለሁ እናገራለሁ። ይኸውላችሁ ልንገራችሁ፣ ለእድሎቻችሁ የምስራች ይሆናል። ለከፍታችሁ የምስራች ይሆናል። 2013 በኢየሱስ ክርስቶስ ስም እንዳለፉ ዓመታት ዋጋ አትከፍሉም፣ አትሰቃዩም፣ ትግል አይሆንም። በጌታ በኢየሱስ ስም ዛሬ እናገራለሁ፣ ይፈታል። እናንተ ነገር ይፈታል። እናንተ ትፈታላችሁ። እድላችሁ ይፈታል። ጤናችሁ ይፈታል። መንገድሽ ይፈታል። መጽሐፍ ሲናገር ትንቢተ ኢሳይያስ ላይ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ይጨበጨብማል፣ በፍሬው የዓለምን ፊት ይሞላል ይላል። እናገራለሁ፣ እንዳለፈው ዘመን አይሆንም። በሚመጣው ዘመን 2013 ይሄ ዓመት በኢየሱስ ስም ስር የምትሰዱበት፣ የምታብቡበት፣ የምትጨበጨብበት፣ ፍሬ በፍሬ በኢየሱስ ስም የምትታወቁበት፣ መርገሙ የሚሰበርበት፣ መከራው የሚቋረጥበት፣ ሐዘኑ የሚገፈፍበት፣ ሺማናማስያ ዘመናትን የቆያችሁበት የትግል ጊዜያችሁ፣ የሰልፍ ጊዜያችሁ፣ የጦርነት ጊዜያችሁ የሚያበቃበት፣ አንዳንዶቻችሁ ራሳችሁን የጠላችሁ፣ ህይወታችሁን የጠላችሁ እኔ እናገራለሁ፣ አሁን ሰልፍ መበተን ይጀምራል። አባቴ ሆይ ጸልያለሁ። ጸልዩ ከእኔ ጋር አብራችሁ በናዝሬቱ በኢየሱስ ስም አሁን ከእኔ ጋር አብራችሁ ጸልዩ። በዓለም ዙሪያ ሁሉ ሆናችሁ ይህንን ሚዲያ የምትከታተሉ አሁን አብራችሁ ጸልዩ። እመታለሁ። ማንኛውም መርገም ይመታ፣ ማንኛውም ሞት ይመታ፣ ማንኛውም በሽታ ይመታ፣ ማንኛውም ጭንቀት ይመታ፣ ማንኛውም ድግምት ይመታ፣ ማንኛውም ሟርት፣ አስማት፣ እባብ፣ መናፍስት፣ ዘንዶ በኢየሱስ ስም አዛለሁ። ጤንነታቸው ላይ የተቀመጠ፣ ነፍስ ስጋቸው ላይ የተቀመጠ አሁን የተሰበረ ይሁን። ጸልያለሁ፣ የተሰበረ ይሁን። አናማሻንዶ ሮዶሎ ቦጃ ላባላባላባስ አሁን ተቀበሉ። በኢየሱስ ስም ፈውሳችሁ ጀምሯል። መንፈስ ቅዱስ አሁን አንድን ክስተት ይፈጥራል በሕይወታችሁ፣ ድንቅን ያደርጋል፣ የምስራች ይሆናል። Immediately አሁን ክስተት ይሆናል። አብራችሁ ከእኔ ጋር ጸልዩ። በጌታ ስም እንደ እግዚአብሔር ነቢይ እመኑ፣ ጸልዩ። እኔ እግዚአብሔር አምላክ የተናገረኝን እናገራለሁ። በእግዚአብሔር ስም ግን አንድ ምልክት ይሆናል። በእግዚአብሔር ስም የሚመጣ የተባረከ ነው። አሁን ወደ አንቺ እየመጣ ያለው በእግዚአብሔር ስም የክርስቶስ ኢየሱስ ስም ነው። ተቀበይ በኢየሱስ ስም፣ ተቀበል በኢየሱስ ስም። በማንኛውም ሁኔታ ውስጥ ያላችሁ፣ በማንኛውም ስቃይ ውስጥ ያላችሁ፣ በማንኛውም ሰልፍ ውስጥ ያላችሁ፣ በማንኛውም እርዳታ በፈልጋችሁ ያላችሁ አዛለሁ። ጤናችሁ ላይ የተቀመጠ አውሬ ይመታ። ነፍስ ስጋችሁ ላይ የተቀመጠ አውሬ ይመታ። እድላችሁን የያዘ አውሬ ይመታ። በኢየሱስ ስም በላያችሁ ላይ የታወጀ ከዘር ጀምሮ እየተከተለ የሚያንቅ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ኦሻታካንዳላ ሙሻንዳላ ማርዳላ ቡራዳላ ባጃላ ባጋላ ቡራ ሻንዳሲያ ኢራባባንዶ ለበጀኔ ቤጋላ ባላባስ ከኔ ጋር አብራችሁ ጸልዩ። በመንፈስ አያለሁ። አሁን በዚህ ሰዓት እመለከታለሁ በጌታ በኢየሱስ ስም። በመንፈስ አንዲት እህት እኔ አያለሁ። የጌታ መንፈስ ያሳየኛል። በደንብ እንድትሰሚ እፈልጋለሁ። ማና ሸንደሌ ቤጋላ ባራባስ already የዘር curse እየተከተልሽ የሚያሰቃይሽ እኔ አያለሁ። በመንፈሴ ሙስሊም ነሽ። በደንብ ስሚ፣ ሙስሊም ነሽ። በመንፈሴ እመለከታለሁ። ከዲጃ የምትባይ በመንፈሴ አያለሁ። በዚህ ሰዓት ሌሊት ስተኝ በቃ እንደ ሰው መጥቶ የሚያንቅ ሰው መስሎ መጥቶ ያንቃል፣ ግን ማንነቱ ጥቁር ነው። አንዳንድ ጊዜ መጥቶ ሲያንቅሽ ጠረኑ ይሸታል፣ ክፉ ሽታ አለ። በዚህ ሰዓት ይሄን መልእክት የተከታተልሽ እንደሆንሽ አሁን እናገራለሁ። ከዚህ ሰዓት ጀምሮ ይሄ አውሬ መመታት ይጀምራል። ሊቫ አቴካምቦራ ላባሽንዳ ላቦራ ባሲያ እናገራለሁ በኢየሱስ ስምና ስልጣን። በዚህ ሰዓት ሊባኖስ ላይ ነው ማይሽ፣ ሊባኖስ ላይ ነው ማይሽ። አሁን ጸልያለሁ፣ ከእኔ ጋር አብረሽ ጸልይ። ይህ ሌሊት መጥቶ ሰው መስሎ ሚያንቅ አብሮሽ የሚተኛ አውሬ በኢየሱስ ስም አሁን የተመታ ይሁን። ናሙሻት ያስ ውጣ፣ በጌታ በኢየሱስ ስም ከነፍሳቸው ውጣ። ሂድ በኢየሱስ ስም። በከድጃ ላይ የምትሰራ እርኩስ መንፈስ፣ ከዘር የምትከተል መንፈስ፣ የጥንቆላ መንፈስ በጌታ በኢየሱስ ስም የአውሬ ኃይል በኢየሱስ ስም ነፍሷን የሚያሰቃይ ሌሊት እንቅልፏን የማያስተኛ ጸልያለሁ። በኢየሱስ ስም የተመታ ይሁን። በኢየሱስ ስም አሁን ነፃ ውጪ። በኢየሱስ ስም አሁን ነፃ ውጪ። በኢየሱስ ስም አሁን ነፃ ውጪ። ማናዲና ቦራ ሺዳ ላባባባሺያ ሮሳንታ ካላ ቢጃና ቦራ ዲና ባራባሲያ ነፃ የወጣሽ አያለሁ። ሂድ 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 ፓው ማቻካታካራ ቦላ ባጃናባስ የትንሣኤው ጌታ ኢየሱስ እያለፈ ነው። ኃይሉ እያለፈ፣ አቅሙ እያለፈ፣ ጉልበቱ እያለፈ፣ መንግስቱ እያለፈ በኢየሱስ ስም አሁን መፈታት ይሁን። በኢየሱስ ስም አሁን መፈታት ይሁን። በኢየሱስ ስም አሁን መፈታት ይሁን። ራባሸንደሌ ቤጋጃና ማርዳላ ቡራ ዲና ማንታር ዳላ ቡራ ጂና ባላባራ ባላባላባሲያ በጌታ በኢየሱስ ስም ጸልያለሁ። አብራችሁ ከኔ ጋር ጸልዩ። ማንኛውም በላያችሁ ላይ የተቀመጠ መርገም ይሰበር። በኢየሱስ ስም ጸልያለሁ። በሆዳቸው ውስጥ ያለ ደዌ፣ ኩላሊት ላይ ያለ፣ ጉበት ላይ ያለ፣ ልብ ላይ ያለ case፣ አንጀት ላይ ያለ case፣ ካንሰር በኢየሱስ ስም የጨጓራ ካንሰር በናዝሬቱ ስም እመታለሁ። በኢየሱስ ስም እመታለሁ። በኢየሱስ ስም እመታለሁ። በኢየሱስ ስም እመታለሁ። በዚህ ሰዓት ወንድ ነኝ በመንፈሴ ያለው የጨጓራ ካንሰር አለብህ ተብለህ የምትሰቃይ አየው። አሁን ከጨጓራ ላይ አረፋ የሚመስል እየተነቀለ ሲወጣ ያለው ሂድ በጌታ በኢየሱስ ስም ፈውስ አዘዝኩኝ። ተቀበል።
በናዝሬቱ በኢየሱስ ስም አሁን ፈውስ ይሁን። በናዝሬቱ በኢየሱስ ስም አሁን ፈውስ ይሁን። በናዝሬቱ በኢየሱስ ስም አሁን ፈውስ ይሁን። በጌታ በኢየሱስ ስም በአንተ ላይ የታወጀ የሞት አዋጅ፣ የጨጓራ ካንሰር በኢየሱስ ስም የተነቀለ ይሁን። አሁን ተነቀለ፣ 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 ተነቀለ። አመሰግናለሁ። ተነቀለ። Yes ወንድሜ ተቀበል፣ እርግጠኛ ሁን። በኢየሱስ ስም ከዚህ ሰዓት ከጨጓራ ላይ ያለ ካንሰር ተነቅሏል። ነፃ ነህ። በኢየሱስ ስም check አርግ። በኢየሱስ ስም ተፈውሰሃል። ሃሌሉያ። በጌታ በኢየሱስ ስም ጌታ ሆይ በዓለም ዙሪያ ሁሉ ባሉ ላይ ሴትና ወንድ ልጆች ላይ ጸልያለሁ። በኢትዮጵያ ውስጥ ባሉ እግዚአብሔር ከኢትዮጵያ ውጭ ባሉ ላይ ጸልያለሁ። መርገማቸው ይሰበር። በላያቸው ላይ ዲያብሎስ ያስቀመጠ የታሰሩበት ገመድ በኢየሱስ ስም ይበጠስ። ጸልያለሁ። ሰንሰለቱ ይበጠስ። በክፉ ሰዎች በኩል የታሰሩበት እስራት ቼና ማንዳላ ባራባሲያ 1 2 3 ፓው በኢየሱስ ስም አሁን ፈውስ ይለፍ፣ መርገም ይሰበር። እርኩሳን መናፍስት ነፍሳቸው ላይ የተቀመጣችሁ፣ መንፈሳቸው ላይ የተቀመጣችሁ፣ አእምሯቸው ላይ የተቀመጣችሁ፣ ከጥልቅ የተላካችሁ አሁን ለቃችሁ እንድትሄዱ አዛለሁ። ሂድ በኢየሱስ ስም ለቀ፣ ሂድ በኢየሱስ ስም ለቀ፣ ሂድ በኢየሱስ ስም ለቀ፣ ሂድ በኢየሱስ ስም ለቀ፣ ሂድ በኢየሱስ ስም ስጋውን ጥለ ሂድ በኢየሱስ ስም ነፍሱን መንፈሱን ሮባሻ ቲካ ማንታ ያ ባባባባባባ ሂድ በኢየሱስ ስም ለቀ ሂድ፣ ለቀ ሂድ። አእምሮዋን ልቀቅ፣ ነፍሷን ልቀቅ፣ መንፈሷን ልቀቅ፣ ጭንቅላቱን ልቀቅ፣ ውስጡን ልቀቅ፣ መንፈሱን ስጋውን ልቀቅ። በኢየሱስ ስም አሁን ፈውስ ይለፍ። በኢየሱስ ስም ስሙ ከስም ሁሉ በላይ ነው። መጽሐፍ ሲናገር የእግዚአብሔር ስም እንደሚፈስ ዘይት ነው ይላል። ከዚህ ስም የተነሳ አሁን በላያችሁ ላይ ፈውስ ይለፍ። በላያችሁ ላይ ፈውስ ይለፍ። በላያችሁ ኦራሲ ካምቦርዶ ሎቦ ጄኔቬ ጋላዲና ማንታርዲያ ኦላማጃና ሞጎሎቦ ጆኖቦ ጋራ ሲንዳላባሲያ መልካሙ እረኛ ኢየሱስ፣ መልካሙ እረኛ ኢየሱስ፣ የበጎች እረኛ ኢየሱስ፣ እውነተኛ እረኛ ኢየሱስ። ጸልያለሁ በኢየሱስ ክርስቶስ ስምና ስልጣን የተዘጋው ይከፈት። በኢየሱስ ስምና ስልጣን የተበላሸው ይስተካከል። በኢየሱስ ስም የሰሙት አዋጅ ይሻር። በኢየሱስ ስም የሰሙት ክፉ አዋጅ ይሻር። ከሰይጣናዊው ዓለም የታወጀ፣ ከጥልቁ ዓለም የታወጀ፣ በጌታ በኢየሱስ ስም መስማት የማይገባቸው ከአቅማቸው በላይ የሆነ የታወጀ አዋጅ በኢየሱስ ስም ይሻር። በኢየሱስ ስም ይሻር። በኢየሱስ ስም ይሻር። በኢየሱስ ስም ይሻር። ማናዶ ላባራባስ ማንኛውም አዋጅ አሁን ከላያችሁ ላይ የተነሳ ይሁን። ማንኛውም አዋጅ ከላያችሁ ላይ የተነሳ ይሁን። ማንኛውም መርዶ ከላያችሁ ላይ የተነሳ ይሁን። ክፉ ያስገባው በኢየሱስ ስም ከውስጣችሁ ይውጣ። ኤማ ሩሻዲና ማንታር ዳላቮጋስ ሌቤጀኔቤ ጋላዲና ማራዶላ ባጃላ ባጋላ ባራባራ ቦራባሽያ አወጅኩኝ በኢየሱስ ስም፣ አወጅኩኝ በኢየሱስ ስም፣ አወጅኩኝ በኢየሱስ ስም፣ አወጅኩኝ በኢየሱስ ስም። ማሺዳ ላቮንቶር ዶሎቦሶና ማሲያ በዚህ ሰዓት አያለሁ ውጭ ዓለም ላይ የምመለከተው ማቲካ እንዳላባሲያ ሲያትል በሚባል ከተማ ላይ በኢየሱስም የ5 ዓመት ሕፃን ታሞ ያለሽ እህት ከኔ ጋር አብረሽ እንድትጸልይ እፈልጋለሁ። ማዲናማስ የ5 ዓመት ሕፃን በመንፈሴ እመለከታለሁ። ስሙ ዮናታን ይባላል። አብረሽ ከኔ ጋር ጸልይ። የሰማይ አምላክ እግዚአብሔር ድንቅን ያደርጋል። በጌታ በኢየሱስም በላዩ ላይ የተቀመጠ case የተሰበረ ይሁን። በላዩ ላይ የተቀመጠ ሞት የተሰበረ ይሁን። በላዩ ላይ የተቀመጠ ደዌ የተሰበረ ይሁን። በጌታ በኢየሱስ ስምና ስልጣን ጸልያለሁ። አሁን ይሰበር። በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን። የጭንቀት ጽዋ የተሰበረ ይሁን። የሞት ጽዋ የተሰበረ ይሁን። የበሽታ ጽዋ የተሰበረ ይሁን። በኢየሱስ ስም ልብስ እንደሚወልቅ ከላዩ ላይ የወለቀ ይሁን። ልብስ እንደሚወልቅ ከላዩ ላይ የወለቀ ይሁን። ሳር ከአፈር እንደሚነቀል ከላዩ ላይ ነቅየዋለሁ። በጌታ በኢየሱስ ስም ነቅየዋለሁ። ስሜ ከስም ሁሉ በላይ ነው። በጌታ በኢየሱስ ስም እርግማን ይነቀል፣ በሽታ ይነቀል፣ ሞት ይነቀል። ፓራ ኦሎቦ ጆኖቦ አመስግኑ ጌታን ባርኩ። የጌታ እጅ የነካ ስለሆነ በዚህ ሰዓት አዋጅ የተሻረ ነው። መንፈስ ዓለም ላይ አዋጅ የተሻረ ነው። የተኛው case በኢየሱስ ስምና ስልጣን የተሰበረ ነው። የፈራችሁት፣ የደነገጣችሁት፣ አለቀ ያላችሁት ጉዳይ አሁን ቀጥሏል። በኢየሱስ ስም የእናንተ ነገር ከእናንተ ጋር ቀጥሏል። ማንኛውም አየር ላይ የተጠለፈ በኢየሱስ ስም መስመራችሁ ተለቋል። አየር ላይ የተጠለፈ፣ መናፍስታዊ ዓለም የጠለፈ፣ ጤናችሁ የተጠለፈ፣ እድሎቻችሁ የተጠለፈ፣ በኢየሱስ ስም ቢዝነሳችሁ የተጠለፈ፣ መንፈሳዊ አቅማችሁ የተጠለፈባችሁ አሁን በኢየሱስ ስም አየሩ ላይ በኢየሱስ ስም የተጠለፈው ቁልፍ ተሰብሯል። በኢየሱስ ስም ተሰብሯል። በኢየሱስ ስም ተሰብሯል። በኢየሱስ ራማሲታንዶር ዶሎቦ ጄኔ ቤጋላባራዲና ማንዳላ ባራባሽንዳላ ቦራባላባላባሲያ ጸልያለሁ በኢየሱስ ስም። አሁን መርገም ይሰበር፣ መርገም ይሰበር፣ መርገም ይሰበር፣ መርገም ይሰበር። እመለከታለሁ በዚህ ሰዓት አዲስ አበባ ላይ አያለሁ በመንፈስ አይኖቼ ማዳና ስመኝ የምትባይ እህት ጃና ቪንታር ደሌቨሲያ ባለትዳር ነሽ። በመንፈስ ያለው የልጆች እናት ነሽ። ነገር ግን ስኳር ህመም የሚያሰቃይሽ እህት ራስሽን በኢንሱሊን ራስሽን እየወጋሽ በመንፈስ አያለሁ። አሁን በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በናዝሬቱ ምንጩ ደረቀ፣ ምንጩ ደረቀ፣ ምንጩ ደረቀ። ማዳሲያ በኢየሱስ ስም ይሄ case ከኩላሊቱ ሁሉ ጋር የተያያዘ ውስጥሽ ላይ ፍርሃት፣ ከባድ ድንጋጤ አለ። ደስ ይበልሽ፣ በኢየሱስ ስም ምሕረት ተደርጎልሻል። ምሕረት ተደርጎልሻል። መጽሐፍ ምሕረት ከሕይወት ትሻላለች መጽሐፍ ይላል። አሁን ምሕረት በኢየሱስ ስም በሕይወትሽ ላይ ሆኗል። ምሕረት በነፍስ ስጋሽ ላይ ሆኗል። ምሕረት በቤትሽ ላይ ሆኗል። በጌታ በኢየሱስ ስም አባቴ ሆይ ጸልያለሁ። ከዚህ ሰዓትና ደቂቃ ጀምሮ ክፉ ምንጭ አሁን ይድረቅ። በኢየሱስ ስም በላይዋ ላይ እየመነጨ ያለ ክፉ ምንጭ ይድረቅ። በላይዋ ላይ እየመነጨ ያለ የጨለማ ምንጭ አሁን የደረቀ ይሁን። አባት እግዚአብሔር ሆይ ስምህ እንደሚፈስ ዘይት ነው። አሁን ስምህን በላይዋ ላይ አፈሰስኩ። ከዚህ ሰዓት ጀምሮ በኢየሱስ ስም እርግማኗ ይሰበር። በኢየሱስ ስም ጨለማዋ ይሰበር። ዙሪያዋ ላይ የቀጠረው ጨለማ ቅጥር የፈረሰ ይሁን። የሞት አዋጅ የተገለበጠ ይሁን። የህመም አዋጅ የተገለበጠ ይሁን። ነገሩ ሁሉ በኢየሱስ ስም መልካም ይሁን። ስለሰማ አመሰግናለሁ። በኢየሱስ ስም አባቴ ሆይ በዚህ ሰዓት በኢየሱስ ስም አብሮ ለጸለዩ ሁሉ ከአንተ ከእግዚአብሔር የተነሳ ምሕረት ይደረግ። በጌታ በኢየሱስ ስም ነገር ሁሉ በኢየሱስ ስም የተስተካከለ ይሁን። ጨለማ ምክር ሁሉ የፈረሰ ይሁን። የሞት አዋጅ የተገለበጠ ይሁን። እርግማን የተገለበጠ ይሁን። ዲያብሎሳዊ እስራት የተበጣጠሰ ይሁን። የሰላም መንፈስ በላያቸው ላይ እንድታልፍ ጸልያለሁ። ማንኛውም የሞት አዋጅ የተገለበጠ ይሁን። በዚህ ሰዓት እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ስም አብሮ የጸለዩ ባሉ ላይ ጸልያለሁ። ማንኛውም እግዚአብሔር ሆይ የታሰሩበት እስራት ይበጠስ። ለጌታ ላንተ ያስፈልጋሉና በጌታ ዘመን ያስቆጠረ 10፣ 20 ዓመት፣ 8 ዓመት፣ 7 ዓመት፣ 3 ዓመት፣ 2 ዓመት፣ 1 ዓመት ከዛም በላይ የተቆጠረ ማንኛውም case በኢየሱስ ስምና ስልጣን ይሻር። ጸልያለሁ፣ የተገለበጠ ይሁን በጌታ በኢየሱስ ስም። ከዚህ ሰዓት ጀምሮ ምልክት ይሁን። ቃል ያመኑትን እነዚህ ምልክቶች ይከተላችሁማል እንዳልህ ጸልያለሁ። ከዚህ ሰዓት ጀምሮ ምልክት ይከተላቸው። ሞት ይሻር፣ ምልክት ይከተል። በሽታ ይሻር፣ ምልክት ይከተል። አለመሳካት ይሻር፣ ምልክት ይከተል። በኢየሱስም ጭንገፋ ይሻር፣ ምልክት ይከተል። ስለሰማ አመሰግናለሁ በኢየሱስ ስም። ሃሌሉያ። ደስ ይበላችሁ። እግዚአብሔር አልፏል። እግዚአብሔር ቀድመዋል። ነገር በኢየሱስ ስምና ስልጣን ተስተካክሏል። በእውነት ጸልያለሁ። እግዚአብሔር ድንቅን፣ እግዚአብሔር ታምራትን ያደርጋል። እግዚአብሔር አምላክ በዚህ ጸሎት በዚህ አገልግሎት አልፎ ጌታ በሕይወታችሁ የሰራውን ነገር ስልክ ቁጥር ከስር አለ። በስልክ ላይ ደውሉ። እግዚአብሔር ይረዳል። ጸልይላችኋለሁ። ታምራት ሆኗል። ደውሉ። እግዚአብሔር ያደረገላችሁን ንገሩ። እንዲሁም ደግሞ ጸሎት ርዕስ እሰጣለሁ የምትሉም ደውሉ፣ ወይም comment ላይ ጻፉ። እግዚአብሔር ድንቅን እንደሚያደርግ አትጠራጠሩ። ቴሌግራም ላይ እንዲሁም ደግሞ ዩቱብ ላይ AWTV Prophet Peter ብላችሁ ስትጽፉ አገልግሎት እዛ ላይ ታገኙታላችሁ። Deliverance healing ሁሉ ነገር እዛ አለ። እግዚአብሔር አምላክ አዋጅን ሽሯል። ከዚህ በኋላ በእግዚአብሔር መበርታት ነው። በዚህ አጋጣሚ እኔ በጌታ በኢየሱስ ክርስቶስ አይደለውም። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ አልተቀበልኩም። በተለያየ ሃይማኖት ውስጥ ያላችሁ አሁን እነግራቸዋለሁ። ይችን ውርንጭላ ታስፈልጋለች ብሎ ከነበረችበት ከነ ድካሟ የፈለገው ጌታ ኢየሱስ ካለችበት ከታሰረችበት እስራት ከታሰረችበት ድካም ጌታ ጠርቷልና ዛሬ አሁን በተለያየ በሃይማኖት በቤተሰብ በወረሳችሁት ሃይማኖት ታስራችሁ ያላችሁ፣ በተለያየ ለጌታ ሕይወታችሁን ያልሰጣችሁ ከኔ ጋር አብራችሁ እችን ጸሎት አጭር ጸሎት ከጸለያችሁ በሕይወታችሁ ድንቁ አልፈዋል። ስለዚህ አብራችሁ ከኔ ጋር ጸልዩ። ጌታ ሆይ አመሰግንሃለሁ። በዚህ ሰዓት መፈታትን ስላወጅክ አመሰግናለሁ። ድንቅን ስላወጅክ አመሰግናለሁ። ከዚህ ሰዓት ጀምሮ እኔ ያንተ ነኝ። ዓለምን፣ ኃጢአትን፣ ክፉ ስራዎችን ሁሉ ክጄዋለሁ። እግዚአብሔር ሆይ አንተ አባቴ ነህ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለ ጻፍክ አመሰግናለሁ። አንተ ጌታ እንደሆንክ በልቤ አምናለሁ፣ በአንደበቴ እመሰክራለሁ። ስለ ሁሉ ተባረክ በኢየሱስ ስም አሜን። አሁን shift ተደርጓል። በኢየሱስ ስምና ስልጣን ከታሰራችሁ በ shift ተደርጓል።
የእግዚአብሔር ልጅ ኢየሱስ ፈልጓቸዋል፣ አግኝቷቸዋል። ድንቅና ምልክት ሆኗል። አትጠራጠሩ። ከዚህ ሰዓት በኋላ በሕይወታችሁ።